ለመጀመሪያ ጊዜ በኦሎምፒክ ላይ የተሳተፍኩ ኢትዮጵያዊ ብስክሌት ጋላቢ ነኝ። በሜልቦርን ኦሎምፒክ የአገሬን ሰንደቅ ዓላማ ያውለበለብኩ እኔ ነበርኩ። ገረሞ ደንቦባ እባላለሁ። ጣሊያን አገራችንን ከመውረሩ አንድ ዓመት በፊት በአዲስ አበባ አንዋር መስጊድ ፊት ለፊት መዲና ሕንፃ የተሰራበት ቦታ ላይ ነበር የተወለድኩት። እንደ ተወለድኩ አባቴ ግሸን ማርያም በመሄድ ምንኩስና ተቀብለው መኖሪያቸውንም እዛው በማድረጋቸው ያሳደጉኝ እናቴ ናቸው። ዕድሜ ለፊደል ቆጠራ እንደደረሰም ተክለ ሃይማኖት ቤተ ክርስቲያን ግቢ የፊደል ትምህርት ለመከታተል ገብቼ ፊደልን ቆጠርኩ። እሱን እንዳጠናቀቅኩ ቀበና ቀዳማዊ ኃይለ ሥላሴ ኮከበ ጽባህ ትምህርት ቤት ገና በ10 ዓመቴ እየተመላለስኩ መማር ጀመርኩ። ብስክሌት መንዳት የጀመርኩት ገና የ7 ዓመት ልጅ ሳለሁ ነው። በእኔ ጊዜ እንደ ዛሬው የልጅ ብስክሌት ባለመኖሩ ትላልቅና አጫጭር ብስክሌቶች ላይ እግሬን በፊላዮ መሃሉ ላይ ባለው ብረት እያሾለኩ ካልሆነ በቀር ኮርቻው ላይ ተቀምጬ መንዳት አልችልም ነበር። እናቴ ልጃቸው ለብስክሌት ያለውን ፍቅርና ችሎታ እንዲሁም የትምህርት ቤቱን ርቀት በሚገባ ተረድተው በ30 ብር አዲስ ብስክሌት ገዝተው ሰጡኝ። በአዲሷና ብርቋ ብስክሌት ጓደኛዬን ከኋላ እያፈናጠጥኩ ከአሜሪካን ግቢ ተነስቼ የአቡነ ጴጥሮስን ዳገት በቮላታ ፉት ብዬ ፒያሳን አቆራርጬ በራስ መኮንን 4 ኪሎ ገስግሼ ቀበና ቀዳማዊ ኃይለሥላሴ ትምህርት ቤት በራፍ ላይ ከች እላለሁ። በኋላ ሌላ ምስኪን ጓደኛዬን ከፊት ጨምሬ በጨቅላ ጡንቻዬ ሁለት ጓደኞቼን ይዤ በመብረሬ ለጡንቻዬ መፈርጠም ዋነኛ መሰረት መሆኑ የገባኝ ቆይቶ ነው። ለመጀመሪያ ጊዜ በ1943 ዓ.ም. በብስክሌት ውድድር ተካፈልኩ። በውድድሩም የካበተ ልምድና ብስክሌት ካላቸው የጣሊያን፣ የግሪክ ተወዳዳሪዎች መሃል በዕድሜም ትንሹ ሆኜ ያገኘሁት ውጤት የሰባተኛ ደረጃ ነበር። ፈረደ ጎላ ከታዋቂው የስፖርት ሰው ከክቡር ይድነቃቸው ተሰማ ጋር በመነጋገር ባዘጋጀው ውድድር ፒያጆ በሚሰኝና ያውም በውሰት በተገኘ ብስክሌት ለመወዳደር ተሰለፍኩ። ከ40 በላይም ተወዳዳሪ በተገኘበት ፉክክር ለመጀመሪያ ጊዜ አሸነፍኩ። በመጀመሪያ ድሌ የተሸለምኩትን 25 ብር ለእናቴ አስረከብኩ። እናቴ በደስታ ምራቃቸውን ቱፍ ቱፍ እያደረጉ አስጎንብሰው መረቁኝ። ታላላቆቼን ልምድ ያላቸውን ሚስተር ደቦስ፣ ሚዮጂ፣ ሲኞር ኮንቲ፣ ኡስማን መሐመድ፣ ኃይሉ በየነ፣ ጫላ ወርዶፋ የመሳሰሉትን በተደጋጋሚ በማሸነፍ ትኩስ አዲስና ልዩ ኃይሌን አሳየው እና ራዳ፣ ወልወል፣ ለገሃር፣ መቻል የመሳሰሉ ክለቦችም እኔን የግላቸው ለማድረግ የተለያዩ ማባበያዎችና የተስፋ ቃሎች አጎረፉልኝ። በውድድር ጊዜ የማሳየው ብቃት ያስደሰታቸው በአቶ ፈረደ ካሳ የሚመራው ወልወል ቡድን መሪዎች የምማርበት ትምህርት ቤት ድረስ በመምጣት ቮልሲክ የተባለች ብስክሌት ሸለሙኝ። በዚህ ማባበያ ተስቤም ክለቡን በመወከል ከ1945 እስከ 1954 ዓ.ም. ድረስ ባሉት 10 ተከታታይ ዓመታት የኢትዮጵያ ሻምፒዮና ሆንኩ። በሀገር ውስጥ የሚያሸንፈኝ ቀርቶ የሚፎካከረኝ በማጣቴ ደብዳቤ ጽፌ ንጉሡ ለእረፍት ወደ ቢሾፍቱ የሚሄዱበትን ዕለት ጠብቄ መኪናቸው የሚያልፍበት አራተኛ ክፍለ ጦር ሪቼ ሆኜ በመጠበቅ መኪናቸው ሲያልፍ ተከትዬ የደብረ ዘይትን መንገድ ተያያዝኩት። ዱከም ሊደርሱ ጥቂት 100 ሜትሮች ሲቀራቸው ፍጥነቴን ጨምሬ ንጉሡን የያዘው ተሽከርካሪ አጠገብ ስደርስ ፖስታውን ከፍ አድርጌ አሳየኋቸው። ንጉሡ በማገኘው አስደሳች ውጤት በተደጋጋሚ የሸለሙኝ በመሆኑ ጠባቂዎቻቸው ከመኪናቸው አጠገብ ፔዳሉን በፍጥነት እየዘወረ የሚከተላቸውን ወጣት ስፖርተኛ ፍጥነትና ጉልበት እያደነቁ ከመመልከት ውጪ አልተከላከሉኝም። ንጉሡም መኪናውን እንዲቆም አዘዙ። ጀነራል መኮንን ደነቀም ፖስታውን ተቀብለው ለንጉሱ ሰጧቸው። ከንጉሱ ፊት ለፊት ከብስክሌቴ ወርጄ በመቆም የክብር ሰላምታ አቀረቀርኩ። ንጉሱም በአድናቆት እየተመለከቱኝ "ምንድን ነው የምትፈልገው አንተ ጎረምሳ?" አሉኝ። ከአንገቴ ጎንበስ ብዬ መሬት መሬት እያየው ከዓለም የብስክሌት ተወዳዳሪዎች ጋር መፎካከር እንደምፈልግ ነገርኳቸው። ለአዳዲስ ነገሮችና አገራቸው በሁሉም መንገድ እንድትጠራላቸው ከፍተኛ ጉጉት የነበራቸው መሪ ፈጥነው "ከቻልክ እንፈቅዳለን" ሲሉ ይሁንታቸውን አረጋገጡልኝ። በጀነራል መኮንን ደነቀ በኩልም ቀጠሮ ተያዘልኝ። የቀጠሮ ቀን ደርሶ በ30 ብር የገዛሁትን ምርጥ የጣሊያን ሙሉ ልብስ ከነሰደርያውና ከረባቱ ግጥም አድርጌ ንጉሱ ፊት ቀረብኩ።
ንጉሥም ስለ ኦሎምፒክ ውድድር ክብርና ዝና በሚገባ ያውቁ ስለነበር፣ አገራቸው የምትካፈልበትን ቀን ያብሰለስሉ ስለነበር የቀረበላቸውን ጥያቄ የሚያስፈልገውን ሁሉ እንደሚያመቻቹልኝ ቃል ገብተው አሰናበቱኝ። ቃላቸውን ሳያጥፉ ኢትዮጵያ ለመጀመሪያ ጊዜ ከጥቁር አፍሪካ ሀገራት መሃል ነፃነቷን እንዳስጠበቀች በ1949 ዓ.ም አውስትራሊያ በምታዘጋጀው የኦሎምፒክ ጨዋታዎች ለመካፈል ሻንጣችንን ቀረቀብን። የኦሎምፒክ ብሔራዊ ቡድናችን ወደ አውስትራሊያ ለመጓዝ ሲነሳ መንግስት ያዘጋጀለት አውሮፕላን መቀመጫ የሌለው የቡናና የቆዳ መጫኛ ዳኮታ ነበር። በሜልቦርን ኦሎምፒክ ተዳክሞና ተሰላችቶ ብቻ ሳይሆን ከልምምድ ርቆ የቆየው ቡድናችን ከ100 በላይ የብስክሌት ተወዳዳሪዎች በተካፈሉበት እኔ 24ተኛ ስወጣ ቀሪዎቹ 35ተኛና 37ተኛ እና 42ተኛ በመውጣት በቡድን ባገኘነው ውጤት ከዓለም በደረጃ ሰንጠረዥ ላይ በዘጠነኛ ለመቀመጥ ቻል። ይህም ውጤት እስካሁን ድረስ በሀገራችን በአፍሪካም ያልተሰበረ ሪከርድ ነው። በኦሎምፒኩ ጨዋታ በአጨራረስ ብልጠት ውጤቱን አሳልፎ የሰጠ በሚል ርዕስ አውስትራሊያ የሚታተም ጋዜጣ እኔ ከፊት ስመራ የሚያሳየውን ፎቶ አትሞ በማውጣት ለዓለም አስተዋወቀኝ። ከኦሎምፒክ መልስም እስራኤል የተመሰረተችበትን ሰባተኛ የነጻነት ቀን ስታከብር የክብር ተወዳዳሪ እንደሆንላት ባደረገችልኝ ጥሪ መሰረት ከዓለም ምርጥ በራሪዎች ጋር ተወዳድሬ ሰባተኛ ወጣሁ። በ1952 ዓ.ም. በሮም በተዘጋጀው ኦሎምፒክ ተካፍዬ በውድድሩም በከፍተኛ ፍጥነት ከፊት እየመራው ባለበት ጊዜ ብልጠትና ልምዱ ያላቸው ተወዳዳሪዎች ከኋላ ደርሰው ጎማዬን በመግጨት መንገዴን ስቼ ክፉኛ እንድወድቅ በማድረጋቸው ተሰብሬ ለማቋረጥ ተገደድኩ። አደጋው ከምወደው የብስክሌት ውድድር ሊያርቀኝ ቢያስገድድም ከስፖርት ሜዳ ግን አላጠፋኝም። ፊቴን ወደ አሰልጣኝነት በማዞር በፈረንጆቹ በ1968 ጃፓን ባዘጋጀችው 19ኛው የኦሎምፒክ ጨዋታ የተካፈለውን ቡድን እየመራው ተጉዣለሁ። በ1973 በናይጄሪያ ሌጎስ በተካሄደው ሁለተኛው የመላው አፍሪካ ጨዋታዎች የብስክሌት ቡድን ይዤ በመጓዝ ወርቅ ይዤ በመመለስም በተወዳዳሪነት ያስመዘገብኩትን ውጤት በአሰልጣኝነትም ደግሜዋለሁ። ጠቅላላ በተለያዩ ውድድሮች ተሳትፌ 26 ዋንጫዎችና 32 ሜዳሊያዎች ተሸልሜያለሁ። ስሜ በኦሎምፒክ በመግነኑ በሕዝብ ዘንድ ዘፈን እስከሚዘፈንልኝ ድረስ ደርሻለሁ። ይሻልሻል፣ ይሻልሻል፣ ገረመው ደንቦባ ይሻልሻል፣ ጥላሁን ገሰሰ ይሸኝሻል፣ አበበ ቢቂላ ያገባሻል፣ ገረመው ደንቦባ ከዳረሺ፣ ጥላሁን ገሰሰ ከሸኘሺ፣ አበበ ቢቂላን ካገባሺ፣ ከሴቶች ሁሉ ብልጫለሺ እየተባለ ከሌሎች እንቁ ኢትዮጵያውያን ጋር ሕዝባዊ ግጥም ተገጥሞ የተዘፈነልኝ ነበሩ። በብስክሌትም ብቻ ሳይሆን በሀገር ቤት የመኪና እሽቅድድም ታሪክም ላይ የቀደመኝ የለም። ካሉኝ 11 ልጆች ሦስቱ ወንዶችና አንዲት ሴት ልጄ የብስክሌት ተወዳዳሪዎችና አፍቃሪዎች ነበሩ። የትኛውም የሕይወት ጉዞና እንቅስቃሴ ላይ ቀዳሚ መሆን መቻል ትልቁ ተሰጥኦ ነው። መሰጠቴን ለማጽናት ግን ብዙ ውጣ ውረድ አሳልፌያለሁ። ከልጅነት እስከ እውቀት ብዙ ተፋልሜያለሁ። ራሴን ከየትኛውም ዕድልና አጋጣሚ አላሸሸሁም። ዘመናዊው ጊዜና ወቅት ብዙ ስልጣኔ፣ እንግዳ ባህሎች መልካሙንም ክፉንም በምርጫ ይዞላቸው የመጣ እንደመሆኑ መልካሙን መምረጥ የእናንተ ድርሻ ነው። ለሀገር፣ ለወገን፣ ለትውልድ የሚሆነውን ለይታችሁ ምረጡ። ከእናንተ የተሻለ ይሆናል፣ ይበጃል የሚለውን የሚያውቅ የለም እና ስለ ነገ አደራው በእናንተ እጅ መሆኑን አትዘንጉ እላለሁ። ከብዙ የሕይወት ውጣ ውረድ በኋላ የካቲት 16 2015 ዓ.ም. በሕክምና ስረዳ ቆይቼ በ90 ዓመቴ ሕይወቴ አልፏል። ገረመው ደንቦባ ነበሩ።